ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገ ለራሱ ይጨነቃልና ለነገ አትጨነቁ። እግዚአብሔር አምላክ በፍቅር የሰበሰባችሁ መንበሩን ዙፋኑን በመጠበቅ በመሠዊያው ላይ እግዚአብሔር አምላክ ያከበራችሁ አይንተ እግዚአብሔር ካህናት፣ እንደ ቅዱሳን መላእክት የምትፋጠኑ የምትረዱ ወንድሞቼ ዲያቆናት፣ በ40ና በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ረቂቅ ልደትን በመወለድ ከማይጠፋው ዘር የተወለዳችሁ እናቶች፣ አባቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር አምላካችን ስም እንደምን ሰነበታችሁ? እንደምን መጣችሁ? እንደምን አረፈዳችሁ? አሜን። ከዚህ ጊዜ የማይሉት ቀዳማዊ፣ እስከዚህ ጊዜ ድረስ የማይሉት ዳህራዊ፣ አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ የሆነ እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ያልፈረደብን ዳግም በቅድስናው ስፍራ እንደ ንጉሥ ልጆች ሰብስቦ ቃሉን ሊያስተምረን የወደደ ልዑለ ባሕርይ እግዚአብሔር አምላካችን ስላደረገልንና ስለሚያደርግልን ነገር ሁሉ ክብር ምስጋና ለእርሱ ይገባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤትና በረከት ከሁላችን ጋር ይሁን። ነገ በሉ እስቲ። አይሰማም። ምን ነው? ነገ ለራሱ ይጨነቃልና ለነገ አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 34። ሰራዩ ካህን በቅዳሴው መሃል ላይ ወንጌሉን ከፍ አድርገው በታላቅ በአብይ ቃል ያነበቡልን ነው። ቤተ ክርስቲያን የምትነበብ ወንጌል ናት። ሰው እንዲሁ ዝም ብሎ መጥቶ ቤተ ክርስቲያን የሚከናወነውን ስርዓት መጽሐፍ ቅዱስ ይዞ ቢከታተል ሙሉ መጽሐፍ ቅዱሳዊ የሆነች ብቸኛ ቤተ ክርስቲያን ናት። መዝሙሯ፣ ስብከቷ፣ ቅዳሴዋ፣ አልባሳቷ ሁሉ ሰማያዊ፣ ሰማያዊውን እግዚአብሔር እርሱ ሥጋን ለብሶ እኛን ለማዳን በምድር ሲመላለስ የተቀበለልንን መከራ የሚያስታውሱ፣ ንሕነሰ ንሰብክ ክርስቶስ ዘተሰቅለ እንዳለ ቅዱስ ጳውሎስ፣ እኛ ግን እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ ቤተ ክርስቲያን ከውጭ አጸዷ እስከ ውስጥ መቅደሷ፣ ከላይ ጉልላቷ እስከ ታች መሰረቷ ድረስ ክርስቶስን የምትሰብክ ናት። ልብሷ ክርስቶስ ነው። መጠጧ ክርስቶስ ነው። እረፍቷ ክርስቶስ ነው። ዝማሬዋ ክርስቶስ ነው። ክርስቶስን ለብሳ በክርስቶስ አጊጣ በክርስቶስ የተሞሸረች ብቸኛ ቤተ ክርስቲያን ናት የኦርቶዶክስ ተዋሕዶ ቤተ ክርስቲያን። ቅዱሳኑን የምትቀበል በእርሱ ስም ነው የተቀበለችው። ከበሮን ስትመታ በእርሱ ስም ነው የምትመታው። የታመሙትን ስትጎበኝ በእርሱ ስም ነው የምትጎበኘው።
የምትፈትተው የእርሱን ሥጋ ነው፣ የምትቀዳው የእርሱን ደም ነው። ሁሉን የምትጀምረው በእርሱ ስም ነው። ሁሉን የምታከናውነው በእርሱ ስም ነው። አንዳችም ምድራዊ የሆነ አንዳችም ከሰው አስተሳሰብ የሆነ ስርዓትም አምልኮትም አገልግሎትም የላትም። ስርዓተ ሰማይ ተሰርአ በምድር እንዲል ሰማያዊው ስርዓት በምድር ነው የተሰራው። በሰማይ እሱ እግዚአብሔር በሚያውቀው ታቦት አለ። በምድራዊ ቤተ መቅደስ ታቦት አለ። በራእየ ዮሐንስ ምዕራፍ 19 እንደተጻፈ የሰማይ እስቲ በሉ የሰማዩ ደጅ ተከፈተ፣ የቃል ኪዳኑን ታቦት በዛ ውስጥ ታየ ይላል። እኛ ታቦት አለን የለንም? ታቦት አለን። በሰማይ ታቦት አለ። እግዚአብሔር የሚያውቀው እርሱ እግዚአብሔር የሚያውቀው። በምድርም ታቦት አለ። በሰማይ ዕጣን ይታጠናል፣ በምድርም ዕጣን ይታጠናል። በሰማይ የሚቀድሱ የሚሰልሱ የሚያወድሱ ቅዱሳን መላእክት አሉ። እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው የሆነላቸው። በምድርም የሚያገለግሉት ካህናት አብረው ከሚያስቀድሱ ምዕመናን ጋር አሉት። ሁሉ ነገር ሰማያዊ ነው፣ ምድራዊ የሆነ አንዳች የላትም። በመንፈስ ቅዱስ ተቃኝተው አባቶቻችን እያንዳንዱን የቀመሩት ከሰማይ ስርዓት ነው። ስለዚህ ወንጌል ቅዱስ ይላሉ። እንደምታውቁት ተአምረ ማርያም ሲነበብ ጥላ ተዘርግቶ መብራት ተይዞ ሁላችንም ቆመን ታላቁን የንጉሥ ቃል ከመምጣቱ በፊት እርሱ እንደሚመጣ ያወቅንባት መሰላላችን፣ ወደ እግዚአብሔር የምንደርስባት መሰላላችን፣ ነቢያት በትንቢታቸው ያዩአት፣ ሐዋርያት ሐሳቧን ጭምር የጻፉላት እናታችን ቅድስት ድንግል ማርያም ድምጿን የምታስተላልፍበት የእርሷ ዝናና ተአምር የሚነገርበት ሲደርስ ሁላችንም በክብር እንቆማለን። ከዚያ ደግሞ በሚበልጥ ክብር ደግሞ ወንጌል ደግሞ ሲባል ወንጌል ሲባል በተለየ ክብር ነው። በዙሪያው ብዙ መብራት ይበራል። ሁሉም በተጠንቀቅ ይቆማል። የንጉሥን ቃል ለመስማት ወታደሮችና ሰራዊቱ ሕዝቡ በተጠንቀቅ እንደሚቆሙ የሰማይና የምድር ንጉሥ የሆነ እግዚአብሔር ቃል ሲነገር፣ ሰማያዊው ንጉሥ የእግዚአብሔር ቃል ሲነገር ሁሉም በተጠንቀቅ ነቅቶ ተግቶ ሕይወት የሚሰጠውን ዘላለማዊ ቃሉን ለመስማት ይቆማል። ሕግ መብራት ነው ተብሎ ተጽፏልና መብራት ነው ቃል። ጨለማ የሆነው ሕይወታችንን በብርሃን የሚያጥለቀልቅ ነው ስንል መብራት በፊቱ ይበራል። አንተ የዓለም ብርሃን ነህ፣ ቃልህም የዓለም ብርሃን ነው ስንል ይቺ ቤተ ክርስቲያን አይደለም ክርስቶስን ቃሉን አይደለም ቃሉን ቃሉ የተጻፈበትን ወንጌል የምታከብር ቤተ ክርስቲያን ናት። ከፍ አድርጋ ነው የምታሰማው፣ በተጠንቀቅ ነው የምትቆመው። ካህኑ አንደኛው ካህን ለሁለተኛው፣ ሁለተኛው ደግሞ ለዲያቆኑ ያቀብላል። እነሆ ወደ መንግሥተ ሰማይ የምታገባ ወንጌል ይላል አንደኛው ካህን በፊት ለፊቱ ይዞ ወንጌሉ ከፊት ለፊት ይይዝና ሕግ ለመንገዴ መብራት ነው። መብራት የሚያዘው ከየት ነው? ከየት ነው መብራት የምትይዙት? አሁን ባትሪ የምትይዙ ሰዎች እንደዚህ ነው የምትይዙት? ወዴት ነው የምታደርጉት? ከፊት። ለምን? ምን ለማድረግ ነው? ልንመራበት አለ። ስለዚህ የእግዚአብሔር ቃል መመሪያችን ነውና ጨለማውን ዓለም ገላልጦ የኃጢአቱን ዓለም ገላልጦ ፍንትው አድርጎ አሳይቶ በመልካሙ መንገድ የሚመራ ነውና ከፊት እናደርገዋለን። ምንድን ነው ስንል ሕግ ብርሃን ነው። መዝሙረ ዳዊት ላይ እንደተጻፈ ለመንገዴ መብራት ለእግሬም ብርሃን ነው እንደተባለ እግሮቻችን የሃይማኖት እግሮቻችን በእንቅፋት በተባለ ኃጢአት እንቅፋት በተባለ ባለማመን በተለያየ መልኩ ተሰነካክለው እንዳይወድቁ የእግዚአብሔር ቃል ከፊት እናደርጋለን። ስለዚህ መጀመሪያው ካህን ሲወርድ አይታችሁት ከሆነ ቃሉን ከፊት ለፊት ያደርግና ከፍ ያደርገዋል ወደ ላይ።
ወንጌሉን ከፍ ያደርገዋል ወደ ላይ፣ ከትከሻው በላይ ከፍ አድርጎ ይሸከመዋል። ከኛ በላይ ከፍ አድርጎት ማለት ነው። ምን ማለት ነው? አምላክ ሆይ ክብር፣ ልዕልና ከሁሉ ነገር በላይ እጅግ ከፍ ያለ ነው ሲል እኮ ነው። ከፍ ያልክ ነው ክብር፣ በክብር የከበርክ፣ ክብርን ከማንም የማትፈልግ፣ በባህሪ ክቡር የሆንክ አምላክ ሆይ ሲል ከፍ ያደርገዋል። እበይህ ክብር እንዲህ ከፍ ያለ ነው ሲል ከዛ ከፊት ለፊቱ ያደርገዋል፣ እርሱ ከኋላ ይሆናል። ከዛ በኋላ ወደ መንግስተ ሰማይ የሚያገባ ወንጌል ብሎ ለተጨማሪው ለሁለተኛው ካህን ይሰጠዋል። ሁለተኛው ካህን ደግሞ መንግስቶ ወጽድቆ ዘአወፈየኒ አወፈይኩከ ይላል። መንግስትና ጽድቁን የሰጠኸኝን አንተ ሰጠውልህ፣ የሰጠኝን ለአንተ ሰጥቻለሁ። ለዲያቆኑ ማስተላለፉ ነው። ይህች ቤተ ክርስቲያን ሐዋርያዊት ናት። ምንም አይነት እንከን ሳይኖርባት ሳይቆራረጥባት ከሐዋርያት ጀምሮ መሰረተ እምነቷ ስርዓቷ ተጠብቆ እስከዚህ ዘመን የደረሰች ብቸኛ ቤተ ክርስቲያን ናት። ስለዚህ የሰጠኸኝን ይኸው ሰጠውልህ ይላል። ትውፊት ነው፣ መስጠት ነው። ከራሳችን የሰራነው ነገር የለም፣ ከአባቶቻችን የተቀበልነው እንጂ። አባቶቻችን ደግሞ ከቅዱሳን ሐዋርያት የተቀበሉት፣ ቅዱሳን ሐዋርያት ደግሞ ከጌታ የተቀበሉት። በቃ ስለዚህ ሰጠውልህ ይላል። የቅዱስ እስጢፋኖስ ምሳሌ የሆነው ዲያቆን ደግሞ ያንን ይዞ ወንጌሉ ይነበባል። በዛሬው ተረኛው እየገባችሁ ነው የምናገረው፣ ይገባችኋል ስርዓቱ። ከዚያ በኋላ ዛሬ ተረኛው ወንጌል የቅዱስ ማቴዎስ ወንጌል ነው። የማቴዎስ ወንጌል 28 ምዕራፎች አሉት ብለናል። 28 ምዕራፎች ያሉት ሲሆን የተጻፈው በዕብራይስጥ ቋንቋ ነው። ይህንን ወንጌል የጻፈው ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ ነው። ማን የጻፈው የማቴዎስ ወንጌል? ማን የጻፈው? ቅዱስ ማቴዎስ። ከ12 ሐዋርያት ስንተኛው ነው? አንዱ ነው አይደል? ከ12 ሐዋርያት ስንት ነው? አንዱ ነው። ከቀራጭነት የተጠራ ሰዎችን ልቦና እየቀረጽ ኃጢአታቸውን እያስወገድ በወንጌል መረብነት እያጠመድ ለመንግሥተ ሰማይ ሙሽሮች ታደርጋለህ። ሰዎችን ታስተካክላለህ። ጎባጣ አባጣ የሆነውን ዓለም እየቀረጽክ ታስተካክላለህ። ቀራጭነት ምንድነው? ጉምሩክ ማለት ነው። በዘመኑ እንደዛ ነበር የሚሰራው። ስለዚህ አንተ ሰዎችን ከዚህ በኋላ ዕቃ ሳይሆን ሲገባ የምትቀርጠው ሰዎችን ወደ ማን መንግስት የምታገባለህ? እያስተካከለ ወደ እግዚአብሔር መንግስት የምታገባለህ ብሎ ክርስቶስ የጠራው ነው። ተከተለኝ የሚል ቃል ጠራው፣ በዚያው ተከተለ። በቃ። ስለዚህ ዛሬ ከዚህ ከማቴዎስ ወንጌል 6ኛው ምዕራፍ ቁጥር 25 ጀምሮ እስከ 31 ያለው ነው የተነበበልን። የትምህርታችን ርዕስ ምንድን ነው? አንድ ላይ ነው የምፈልገው። ነገ ነገ ለራሱ ይጨነቃልና ለነገ አታስቡ። ለምንድን ነው ሰው የሚጨነቀው? ዛሬ ዓለም በጭንቀት ነው ያለችው። ዛሬ ሁላችንም በመከራ ነው ያለነው። ከሕፃን ጀምሮ እስከ አዋቂ ድረስ እየተጨነቀ ነው። ከጠቅላይ ሚኒስትር ጀምሮ እስከ ተራ ወታደር፣ ከገበሬ ጀምሮ እስከ ሀብታም ነጋዴ ድረስ፣ ካልተማረ ጀምሮ እስከ ተማረው፣ የተማረውና አስተማሪውና ተማሪው፣ ይሄ ሁሉ ዓለም እየተጨነቀ ነው። በምንሄድበት ጭንቀት ነው የሞላን። በዕድሜ ልካችን ብዙ ጊዜ ተጨንቀናል። በብዙ ውጣ ውረድ አልፈናል። በብዙ መከራ ውስጥ ተሻግረናል። ሁልጊዜ ስንጨነቅ ነው የምንኖረው። ለምንድን ነው የምንጨነቀው? ምንድን ነው የሚያስጨንቀን? ዓለም በሰቀቀን የተሞላችው ሁሉም ነው የሚጨነቀው። ከዛሬ ነገ ዓለም ልትጠፋ ነው፣ ኃያላን እርስ በርስ ተታኩሰው ሊጨርሱን ነው ብለን ሁላችንም እንጨነቃለን። አገራችን በጦር እየታመሰች ነች። ሕፃናት ይጨነቃሉ።
አሮጊቶች ይጨነቃሉ፣ አዛውንቱ ይጨነቃሉ፣ የተማረው ይጨነቃል፣ ሁሉም ይጨነቃል። እኛ ክርስቲያን ነን የምንለው ሁሉ ከዚህ ጭንቀት አላመለጥንም። ስለምንድን ነው የምንጨነቀው? እህቶቼ ስለምንድን ነው የምትጨነቁት? ወንድሞቼ ስለምንድን ነው የምትጨነቁት? አባቶቼ እናቶቼ ስለምንድን ነው የምንጨነቀው? ዛሬ ይሄንን የችግራችንን ቋጠሮ እግዚአብሔር ሊፈታልን ነው በዚህ የሰበሰበን። እግዚአብሔር አምላክ የችግራችንን ቋጠሮ ይፍታልን። ሰው ለምንድን ነው የሚጨነቀው? ሰው እምነቱ ሲላላ ይጨነቃል። እምነቱ ሲላላ ይጨነቃል። ቢቻል ልታድነኝ ትወዳለህ አለው ወደ ጌታ አንድ ሰው። ቢቻል ትላለህ አለው ጌታ ደግሞ እኔማ ሁሉን ቻይ ነኝ፣ አንተ ብቻ እመን፣ ለሚያምን ሁሉ ይቻላል አለው ጌታ። እስቲ አንድ ላይ በሉ፣ ለሚያምን በሉ እስቲ ሁሉ ይቻላል። ለሚያምን ምን ይቻላል? የትኛው ነው የሚቻለው? ዓለም ላይ ያለው፣ አገር ቤት ያለው፣ በውስጣችን ያለው፣ በቤታችን ያለው፣ በትዳራችን ያለው የትኛው ነው ለሚያምን የሚቻለው? ዛሬ በትዳሩ የማይጨነቅ ሰው አለ? ያገባው በትዳሩ ይጨነቃል። ያላገባው መቼ ነው የማገባው ብሎ ይጨነቃል። እጮኛ የያዘው በእጮኛው ዛሬ ነገ ከዳችኝ ብሎ ይጨነቃል። እጮኛ ያላት ከዛሬ ነገ ተወኝ ብላ ትጨነቃለች። ቤተ ክርስቲያን ያሉ ሰዎች ምን ይገጥመን ቢሆን ይጨነቃሉ። ባለትዳሮች እንዴት አድርጌ ነው ይሄን ዘመን ቤቴን የማሳልፈው ብለው ይጨነቃሉ። ልጆቼን እንዴት አድርጌ ነው ትምህርት ቤት የምልከው ብለው ይጨነቃሉ። ነገ ደግሞ ምን ይመጣ ይሆን ብሎ ሁሉ ሰው ይጨነቃል። ይህ ሰው ጭንቀት ነበረበት። እንዴት አድርጎ ነው አሁን የሚፈታልኝ? በእውነት መዳን እችላለሁ አለ። ጌታም አለው ለሚያምን ሁሉ ይቻላል አለው። ለሚያምን ምን ይቻላል? ሁሉም ይቻላል። በሉ እስቲ ሁሉም፣ የማይቻል የለም። የዚህ ጊዜ ይህ ሰው መለስ አለና ጌታ ሆይ አለማመኔን እርዳዋል። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። አለማመኔን እርዳው አለ። እግዚአብሔር አለማመናችንን ይርዳል። በእውነት ብዙዎቻችን እኮ ተጨናቂዎች ነን። ዛሬ ለቅዱስ ሚካኤል የነገርነውን ስለት ነገ እንደገና ተመልሰን ለቅዱስ ገብርኤል እኮ እንነግረዋለን። ለቅዱስ ገብርኤል የነገርነውን መልሰን ደግሞ ለቅዱስ ዑራኤል እንነግረዋለን። እንደገና መልሰን ደግሞ ለቅድስት አርሴማ እንነግራታለን። አቤት ጭንቀታችን ብዛት! ለቅዱስ ሚካኤል ከነገርነው አያደርገውም? ለቅዱስ ገብርኤል ከነገርነው አያደርገውም? ታዲያ ምን እንደዚህ አስጨነቀን? ምን ነው እንደዚህ ተጨነቅን? ሌሊት እንቅልፍ የለን፣ ቀን ደግሞ እንዲሁ እንደባከንን፣ በጭንቀት ብዛት የብዙ በሽታዎች መከማቻ ሆነን። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? እስቲ ንገሩኝ። የማትጨነቁ አላችሁ? የማይጨነቅ አለ እዚህ ውስጥ? እውነት እናንተ የተባረካችሁ ናችሁ። ለምንድን ነው የሚጨነቀው ሰው? አንደኛ ሰው የሚጨነቀው ያለውን ካለማወቅ። ምን ካለማወቅ ነው? ያለውን ካለማወቅ። ጌታችን ነው የሚነግረን። ዛሬ በተነበበው ወንጌል ነው ይሄን ሁሉ የሚነግረን። አራት መሰረታዊ ነጥቦችን ይነግረናል። የጭንቀታችንን መንስኤ፣ ችግራችንን፣ ችግርን ማወቅ መፍትሄ ለማወቅ ምንድን ነው ይባላል? ግማሽ መንገድ ነው ይባላል። 50 መንገድ አይደል? ሰው በሽታውን ካወቀው መድኃኒቱን ለማወቅ ምንድን ነው? አዎ 50% ሄዷል ይባላል። ችግራችንን ካወቅነው መፍትሄው ደግሞ እናገኘዋለን። መፍትሄውንም የችግሩንም ጌታ በዚህ በዛሬ ወንጌል ነግሮናል። የመጀመሪያው ሰው የሚጨነቀው ያለውን ባለማወቁ ነው። ማን እንደሆነ ስለማያውቅ ነው። ስለዚህ ጌታ እንዲህ አለ ሲጀምር ሊያስረዳን ማለት ነው። እኛ ስላልገባን እንዲህ አለ። ቁጥር 25 ነው አይደል የተጀመረው? ስለዚህ እላችኋለሁ አለ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ልብ አድርጉ፣ አትጨነቁ አለና ሊያስረዳን ሲፈልግ ምን አለ? ነፍስ ከመብል ሰውነትም ከልብስ አይበልጥምን አለ። ነፍስ ከመብል ሰውነትም ከልብስ አይበልጥም ወይ? ልብ አድርጉ እንግዲህ አሁን ያለንን እየነገረን ነው። የሌላችሁ እናንተ ነፍስ ሳይሆን ምግብ ነው፣ ነፍስ ግን አላችሁ አለ። ነፍስ የሌለው ሰው ይበላል? ይበላል ወይ? አሁን ነፍሱ ከወጣ በኋላ አንድ የሞተ ሰውን ከምራችሁ ብታስቀምጡለት አጠገቡ ምን ያደርገዋል? አጠገቡ እንደውም አሁን እንደው አስቀምጣችሁ ስትሄዱ እንደው ላፍ አድርጎ ቢጠብቃችሁ ምን ታደርጋላችሁ? እዛ የት ትገባላችሁ? ሰው ቤታችሁ ቤተሰቡ እኮ ቢሆን ለምን እናት አትሆንም? ለምን አባት አይሆንም? ሞቷል ከተባለ በኋላ ማን ነው እዛ አብሮ የሚቀመጠው? ማንም። ውሸት እኮ ነው። አሁን እንደዚህ እንደው ቀድሜ ልግባ ቀድሜ ምን አለ ውሸት። እንኳን ቀድሜ ጉድጓድ ልግባ እዛ ቤት አይቀመጥም። ዝም ብላችሁ ውስጥ ይጥላችሁ አይቀመጥም። አስከሬን የተቀመጠበት ቤት አይቀመጥም። ሁሉም እንደውም በጣም የሚገርመኝ ምንድን ነው ይደረጋል? ድመት ታስሮ ነው የሚወጣው። ትዝ ይላችኋል። አንዳንድ አይጥ ምናምን እንዳያስቸግር ድመት ከሚያስር እሱ እዛ አይቀመጥም። ለምን አይቀመጥም? እንዲህ ነን። አያችሁ፣ እንዲህ ነው የምንጸየፈው። እኛ ማለት እንዲህ ነን። እንደ እግዚአብሔር ማን አለ? ነፍሴ አትጸየፋችሁም ይላል። ክብር ምስጋና ለአምላካችን ይሆንልን። ነፍሴ በሉ እስቲ አትጸየፋችሁም። እኛ እኮ ሰው እጁን ካልታጠበ እንኳን እንዴት እንደምን እናውቃለን። እኛ መንገድ ላይ የቆሸሹ ሰዎች በአጋጣሚ ሊያቅፉን ቢንደረደሩ ምንድን ነው የምንለው? ልጆቻችን ተጫውተው በአቧራቸው በእውነት ዘለው ቢመጡ የሆነ ጥሩ ልብስ ለብሰን እናቅፋቸዋለን። መጀመሪያ ቀይር ቀይር ልብስ። እንዲህ ነን እኛ፣ እንዲህ ነን። የማይጸየፈን እግዚአብሔር ነው። ከነ ምናምናችን የተሸከመን። በእውነት እርሱ ባይሸከመን ኖሮ ማን ቆሞ እዚህ ያስተምር ነበር? እርሱ ባይሸከመን ኖሮ ማን ያቀድስ ነበር? እሱ ባይሸከመን ኖሮ ማን ያስቀድስ ነበር? እግዚአብሔር ስለተሸከመን እኮ ነው። ማን እንደ እግዚአብሔር በእውነት ተሸካሚ? ማን እንደ እግዚአብሔር ወዳጅ? ማን እንደ እግዚአብሔር ዘመድ? ማን እንደ እግዚአብሔር? ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም ማንም። ከእናት በላይ እናት እግዚአብሔር ነው። ከአባት በላይ አባት እግዚአብሔር ነው። እናት ልጇን አስተኝታ እርሷን ትተኛለች። አምላካችን እግዚአብሔር ግን እንዲህ ተብሎለታል፣ የሚጠብቅ እግዚአብሔር አይተኛም አያንቀላፋም ይላል። እስቲ የሚጠብቅ እግዚአብሔር በሉ፣ አይተኛም ደግሞ ምን አያደርግም? አያንቀላፋም። አስተኝቶን እኛ እንዲሁ የሚጠብቀን ማን እንደ እግዚአብሔር? ትወዱታላችሁ? ይሄንን እግዚአብሔር ትወዱታላችሁ? አትቅሩ ቤተክርስቲያን። እዚህ እግዚአብሔር ጋር ነው የምትመጡት። አባ ገሌ ጋር፣ ቄስ ገሌ ጋር፣ ዲያቆን ገሌ ጋር፣ ሰንበት ተማሪ ገሌ ጋር፣ ዘማሪ ገሌ ጋር፣ አገልጋይ ገሌ ጋር አይደለም የምትመጡት። ስትመጡ ማን ጋር ነው የምትመጡት? ቄሱም የሚመጣው እግዚአብሔር ጋር ነው። ዲያቆንም የሚመጣው እግዚአብሔር ጋር ነው። እናንተም የምትመጡት እግዚአብሔር ጋር ነው። ይሄ ቤት የእግዚአብሔር ቤት ነው። የእግዚአብሔር ቤት ከሆነ ደግሞ የሁላችንም የልጆቹ ቤት ነው። የሁላችሁም ቤት ነው። ኃላፊነቱ የገሌና የገሌ አይደለም። ወርሃዊ ደሞዝ አውጡ፣ አስራት በኩራታችሁን ስጡ አይባልም፣ አይባልም። ማን ነው ተጠይቆ ለእናቱ ጠይቆ ለአባቱ የሚያስፈልገውን የሚያደርግ። አባታችሁ ሲጠይቃችሁ ትጠብቃላችሁ? እናታችሁ ስትጠይቃችሁ ትጠብቃላችሁ? ነውር ነው፣ ነውር ነው። የምንሻውን አውቆ በሉ እስቲ አንድ ላይ፣ የምንሻውን አውቆ ሳንጠይቀው የሚሰጠን አባታችን ይላል እዚህ ኪዳኑ ላይ። ጠዋት መታችሁ ስሙ፣ ኪዳን ጠዋት ድረሱ። የምንሻውን አውቆ ሳንጠይቀው የሚሰጠን አባት፣ ታዲያ እሱ ገንዘብ ስጡኝ ይበል? ነውር ነው በእውነት። እኔ እንዳልሰማ እሺ፣ ሁላችሁም ለእግዚአብሔር ቤት፣ ለቤታችሁ፣ ለሁላችሁ ይሄ ቤታችሁ የእግዚአብሔር ቤት ነው። የእግዚአብሔርን ነገር፣ የአባታችን ነገር ማሟላት የማን ፋንታ ነው? የልጆቹ ነው። ጠይቀን ነው የምንሰጠው። ምንድን ነው የሚያስፈልገው ብለን ነው መስጠት ያለብን። ስለዚህ ነፍስ ከመብል አይበልጥም ወይ አለ ጌታ። መብል እኮ የላችሁ፣ ነፍሱን እኮ ሰጥቻችኋለሁ። ካለመኖር ወደ መኖር አምጥቼ ነፍሱን የሰጠኋችሁ ማን ነኝ? እኔ ነኝ። ነፍሱን የሰጠኋችሁ ታዲያ ምግብ አልሰጣችሁም? እኔ እንዴት ትጨነቃላችሁ? እንዴት በዚህ ትጠረጥሩኛላችሁ? ነፍስንም ያህል የማይታይ የማይዳሰስ፣ ዓለም ሁሉ ተረቆ ተጠቦ ምንም አድርጎ ሊደርስበት ያልቻለውን ትልቁ ሀብታችን ነፍሳችንን ከስጋችን ያዋሃደልን ማን ነው? ማን ያዋሃደልን? ታዲያ ይህን የሰጠን አባታችን የዕለት እንጀራችንን አይሰጠንም? አይሰጠንም ወይ? ነፍስ ይበልጣል፣ ምግብ ይበልጣል? ስለዚህ ያለናችሁን አስቧ። ነፍስ በገንዘብ ይገዛል? ንገሩኝ እስኪ፣ አንድ ላይ ንገሩኝ፣ አይዟችሁ። ስንት ነው ገንዘብ? ስንት ነው ነፍስ? ስንት ነው የምታወጣው? እስኪ ስንት ነው የምታወጣው? ዋጋ ቢኖር ኖሮ እኮ እኛ መች እንኖራለን? ብዙ ጊዜ እኛ በነፃ የሚሰጥ ነገር እናቃልላለን። ችግሩ ይሄ ነው። በነፃ ስለሆነ እናቃልላለን። አሁን ማን ነው እንደው ማንም አሁን ወርቅ እንደው እንዴት ነው የምናደርገው ወርቅ? እስቲ እንደው እዚህ መካከል ሁላችሁ ጠዋት ስትነሱ እግዚአብሔር ሆይ ስለሰጠኸኝ እግር አመሰግናለሁ ብሎ የሚጸልይ ሰው አለ? እውነቱን ነው የምትነጋገሩት። አሁን እግዚአብሔር ፊት ያለ ነው። ስለሰጠኝ እግር ትላለህ? እሰይ፣ እግዚአብሔር ይጠብቅልህ። ስለሰጠኸኝ እጅ አመሰግናለሁ የሚለው አለ? ዛሬ bracelet ካልመጣ ግን ተመልከቱ። Bracelet ኡ ነው የሚበልጠው፣ እጅ ነው የሚበልጠው? እጃችን ይውሰድና bracelet ይስጠን። እንዴት ነው? ምን ይመስላችኋል? ቆንጆ መኪና ይስጠንና እግራችን ይውሰደው። እግር ነው የሚበልጠው፣ መኪና ነው የሚበልጠው? እግር በስንት ይገዛል? እጅ በስንት ይገዛል? ሰውነት ከልብስ አይበልጥም ወይ አለ። አንተ ሱፍ የለኝም ትላለህ። ሱፍ እኮ ያስፈለገ ሰውነት ስላለህ ነው። ሰውነት ባይኖር፣ ስጋ ባይኖር ኖሮ መች ሱፍ ትፈልጋለህ? እነዚህ የምታያቸው እጽዋቱ መች ሱፍ ይፈልጋሉ? ራቁታቸውን እንዲህ ይቆማሉ። ያስፈለገ እኮ ሰውነት ስላለ ነው። ሰውነታችን የሰጠን ማን ነው? እስኪ አንድ ላይ ንገሩኝ፣ አይዟችሁ። ማን ነው የሰጠን? እንዲህ ውብ አድርጎ የፈጠረን ማን ነው? አፍንጫችንን እዚህ ላይ አድርጎ አይኖቻችንን ቦግ ቦግ እያሉ አቤት ስታምሩ። ማን ነው እንዲህ አድርጎ የፈጠረ? እንኳን እግዚአብሔር እኛን አልጠየቀን እንጂ አሁን ይህን ጊዜ አይናችሁን የላይ አድርግላችሁ ብሎ ቢሆን ኖሮ እኮ ግማሹ በብሔር ተደራጅተን ነው የምንፈልገው ሲል፣ ግማሹ በቡድን ነው ሲል፣ ግማሹ በርዕዮተ ዓለም ተደራጅተን ነው እኛ የምንፈልገው ከጀርባችን ነው ሲል፣ ኧረ እኮ እኛ እኮ ግራ ግራ እኮ ነን። እንዲህ እኮ አልፈለግም አለ። ግራ ግራ ነው የምንሄደው። እንደ ሴትዮዋ ስንታችኋል? ግራ ግራ ነው የምትሄደው አሉ። ምንድን ነው የምትሄደው? ምንድን ነው የምትሄደው? እግዚአብሔር አምላክ ከእነዚህ አይነት ግራ ከመሄድ ሁላችሁ የሚጠብቀን እህቶችንም ወንድሞችንም። ሴትዮዋ ግራ ግራ ነው የምትሄደው እና ባልየው ግራ ገባው፣ እሱ ራሱ ተቸገረ። በቃ ዛሬ ነጭ ልብስ ሲላት ጥቁር ነው የምትሰጠው። እንደው ዛሬ መኮረኒ ሽሮ ወጥ፣ ሽሮ ወጥ ካላት ደግሞ ስጋ ወጥ። ግራ ገባው። ምንድን ነው የማደርገው? እንዴት ነው የሚሄደው አለና በጣም ተቸገረ። ከዛ ምን አደረገ? ጓደኛው ጋር ሄደና አማከረው። ጓደኛዬ፣ አቤት። ኧረ እባክህ እንደው ሚስቴ ግራ ግራ እየሄደች ተቸገርኩ አለው። ጥሩ ጓደኛ ነበረው። እግዚአብሔር አምላክ ጥሩ ጓደኛ ይስጠን። ዛሬ ጉደኛ እኮ ነው የበዛው። ጓደኛ ሳይሆን ምንኛ ነው የበዛው? ጉደኛ እኮ ነው። አሁን የዛሬ ሰው ቢሆን ኖሮ ምንድን ነው የሚለው? ፈንቅላ ለሞላ ሴት፣ ለሞላ ወንድ እንደዚህ ነው አይደል? እሱ ግን መልካም ጓደኛ ነበር። እግዚአብሔር መልካም ጓደኛ ይስጠን፣ እኛንም መልካም ጓደኞች ያድርገን። ብዙ ጊዜ እኛ ሰው መልካም እንዲሆን እንፈልጋለን አይደል? መልካም ጓደኛ ስጠኝ ብለን እንጸልያለን። እኔ መልካም ጓደኛ እንደሆን እርዳኝ ብሎ የሚጸልይ ሰው አለ? የለም አይደል? ጠዋት ስንነሳ ምንድን ነው የምንለው? ከክፉት ጎረቤት አይዟችሁ እናሰፍራችሁ በሉ እስኪ ከክፉ ጎረቤት ምን በለኝ፣ ክፉ ጎረቤት ከመሆን ጠብቀኝ የሚል ሰው አለ? ምንድን ነው የሚለው? ከክፉ ጎረቤት ጠብቀኝ። ያኛውስ ምን የሚል ይመስልሃል? ማንም ማለቱ ነው። እግዚአብሔር አምላክ ክፉ ከመሆን ይጠብቀን። ሴትዮዋ ታዲያ ግራ ግራ ነው የምትሄደው። ከዛ ጓደኛው ሲነግረው አይ ግራ ግራ የምትሄድ ከሆነ አንተም ግራ ግራ ሂድ፣ እዛው ትገናኛላችሁ አለው። ጥሩ ነው አይደል? እንዴት አለው። ጥቁር ከፈለክ ነጭ በላት፣ ቀይ ከፈለክ ደግሞ ሰማያዊ ከሆነ የምሰጥህ አንተ መጀመሪያ ሰማያዊ ስጪ በላት። ፓስታ ስትላት መኮረኒ ከሆነ የምሰጥህ አንተ ደግሞ መኮረኒ በላት ፓስታ ልሰጥህ አለው። ጥሩ ነው እሺ አለ። በዚሁ መሰረት ጥቁር ልብስ ሲፈልግ ነጩን ልብስ አምጪልኝ ሲላት ጥቁሩን፣ ከዛ እሱ ልክክ ወደ ስራው። ነጭ ሲፈልግ ደግሞ ጥቁሩ ስጪ። ከዛ እሷ ደግሞ አመታ ጎዳው ብላ ምን እንደምሰጠው ነጩን ሽክ እያለ በልክ ተስማሙ። አንድ ቀን ተስማምተው መንገድ ላይ ሲሄዱ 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 የገጠር መንገድ ነውና ወንዝ አጋጠማቸው። አሁን ወንዝ ያጋጥማቸው እሷ እሱን እያየች እያወራች ነው የምትሄደው። አንዳንድ ሰው አጋጥማቸው ያውቃል? ሲያወራ እንደዚህ እያለ የሚነካካችሁ ሰው አጋጥሟችሁ ያውቃል? እንደዚህ ከዞራችሁ ወደዚህ የሚመልስ ሰው ገጥሟችሁ ያውቃል? ከባድ እኮ ነው እናንተ የወሬ ሱስ ከባድ ነው። እንደውም እኮ እንደዚህ ከዞራችሁለት እኮ እንደውም በደንብ እኮ ግባ ማለት ነበር እኮ። እሱ በአይን የሚገባ ስለመሰለው ወደዚህ የሚያዞረው ነገሩ ነገር በአይን ይገባል ይባላል። ከዛ እሱን እያየ ስለነበር ወንዙን በትክክል አላየችውም። ወንዙ ደራሽ ውሃ ሞልቶት እየመጣ ነው። ስለዚህ ሲያየው ደነገጠ። ስለደነገጠ ምን አላት? ማለት እሱ ግራ ግራ ነው የምትሄደው። እሷ ነግሬያችኋለሁ እንዳትረሱ። ማለት ያለበት ግቢ ነው። ከዛ እሱን ጎዳ ብላ አልገባም ትላለች። እሱ ግን ረሳው። መቼም ድንጋጤ ጊዜ የምናደርገውን አይታወቅም ማለት ምንድን ነው? አውሮፕላን ላይ ስትወጡ በዚህ በኩል እንትኑ አለ ፓራሹቱ ይላል። እንደው ያ ሁሉ ሰው የሚያልቀው ፓራሹት የት እንደተቀመጠ ሳያውቅ ቀርቶ ነው ይመስላችኋል? ሰውየው ናቸው ታዲያ እዛ ላይ ሆነው ይኸውልህ በዚህ በኩል ፓራሹቱ፣ ይሄንን ደግሞ እዚህ ጋር ላይ ጭንብሉ እንዲከታሉ ምናምን ትላለች ሴትዮዋ። ከዛ ጥያቄ አላችሁ ስትል አዎ የኔ ልጅ አሁን ፓራሹት ያለበትን ነግረሽናል፣ ጥሩ ነው። ደግሞም ጭንብሉ ያለበትን አሳይተሽናል፣ ጥሩ ነው። በሩ በየት በኩል እንዳለ ነግረሽናል፣ ጥሩ ነው። ግን በዚያ ሰዓት ልብ የቱ ጋር ያለው? ይሄን ደግሞ አብረሽ ብትነግሪኝ ይስተካከላል። ልብ የት አለ እሱ ጋር? ሰው ሲጨንቀው እኮ በዚህ የሚደረገው በእግሩ ሊያደርገው ይችላል። ከባድ ነው። እግዚአብሔር ከጭንቀት ይጠብቀን። ለነገ ምን አትበሉ፣ አትጨነቁ፣ አትጨነቁ። ታዲያ እንዳትገቢ ማለት ሲገባው ምንድን ነው? እንድትገቢ ማለት ሲገባው ረሳውና እንዳትገቢ ሲላት ዘላ ውሃ ውስጥ ጎርፍ ውስጥ ገባች። ከዛ ጎርፍ ይዟት ወረደ። ሲወርድ እሪ ብሎ ጮኸ። መቼም ምን ይደረግ፣ ማነች ንገሩኝ አለ መነች ሚስት ነችና ጮኸ። ሰዎች መጡ። ምን ነው ሲሉ ሚስት የገባችብኝ ታዲያ አሉና ዘለው ሲገቡ ለካ እሱም ዋና ይችላል። እሱም ዘሎ ገባ። ከዛ ዋናተኞቹ እየፈለጉ ወደታች ሲወርዱ እሱ ደግሞ እየፈለገ ወደ ላይ ወደ ላይ። እንዴ አንተ ሰውዬ ወዴት ነው የምትሄደው? ወደ ላይ። ውሃ ወዴት ነው የሚወርደው? ወደ ታች። ታዲያ ሚስትህን አትወዳትም? እወዳታለሁ። ታዲያ ና ወደዚህ ፈልጋት እንጂ ወደ ላይ ነው የምፈልጋት። የሚስቴን ጸባይ የማውቀው ማነኝ? ውሃ ወደ ታች ሊወርድ ይችላል፣ እሷ ግን ወደ ታች አትወርድም። ግራ ግራ ስለሆነ የምትሄደው መቼም የምትገኝ ይመስላችኋል ሴትዮ። እግዚአብሔር ግራ ግራ ከመሄድ ሁላችንም ይጠብቀን። ነገ ለራሱ ይጨነቃል። ስለዚህ ያለን ነገር ሁሉ ይበልጣል። ያለን እጅ ከሌለን ነገር ሁሉ ይበልጣል። ሁሉን ነገር ሰርተን በእጃችን ነገር እናገኛለን። እግዚአብሔር እጆቻችንን ይባርክልን። እግዚአብሔር ጤንነታችንን ይጠብቅልን። በእውነት አሁን እኛ የሽቶ ጉዳይ ነው የሚያስጨንቀን። ሽቶው እኮ የተሰራው ምን ስላለህ ነው? ምን ስላለህ ነው? አፍንጫ ባይኖር ኖሮ ሽቶ ይኖር ነበር። ስለዚህ እንዴት ሰው ለሽቶ ይጨነቃል? ባለው አፍንጫ ያመሰግናል እንጂ። ሰው ስለሌለው መኪና እንዴት ይጨነቃል? ባለው እግር እግዚአብሔር ያመሰግናል እንጂ። እግር የሌላቸው እኮ አሉ። ዓይን የሌላቸው እኮ አሉ። ስለ ዓይን ለማመስገን ዓይናችን መጥፋት እኮ የለበትም። ስለ እግር ለማመስገን እግሮቻችን መቆረጥ የለባቸውም። ስለ ጤንነታችን ለማወቅ በሽተኛ መሆን እኮ የለብንም። ትልቁ የጭንቀታችን ችግር ዋናው ምንድን ነው? ያለንን አለማወቅ። እኛ እኮ አለን፣ እግዚአብሔርን የሚያህል ሁሉን ቻይ አባት አለን። እስቲ ሁሉን ቻይ አባት አለን በሉ። ምን አይነት አባት ነው ያለን? 18 ዓመት ሞልቷል ውጣ የማይል አባት አለን። አድፈሃል፣ ረክሰሃል፣ ቆሽሸሃል ውጣ የማይል አባት አለን። ታመሃል አላውቅህም ብሎ በሩን ቆልፎብን የማይሄድ አባት አለን። ሰዎች ቢሸሹን የማይሸሸን፣ ሰዎች ቢርቁን የማይርቀን አባት አለን። ማን እንደ እግዚአብሔር። ስለዚህ ያለን ነገር ከሌለን ነገር ይበልጣል። ያለንን ነገር በማሰብ ማሸነፍ እንችላለን። የሌለንን አንጨነቅበትም። የሚያስፈልገን ያለን ነው። የሌለን ነገር የሚገርማችሁ ለሕይወታችን በጣም አስፈላጊ አይደለም አይደለም። አንድ ሰው ጫማ ለሕይወቱ በጣም አስፈላጊ ግዴታ አይደለም። ጫማ ከሌለው አይሞትም። እየሰማችሁ ነው? ጫማ ከሌለው ምን አይልም? አይሞትም። ውሃን እግዚአብሔር ሰጠን በምንድን ነው? ብዙ እናወጣበታለን። በውሃ በጣም ትንሽ ነው የምንከፍለው አይደል? ነፃ ነው እግዚአብሔር የሰጠን። ውስኪስ፣ ቢራውስ፣ ሌላው ሌላ ነገር በጣም ውድ ነው። ለምን መሰላችሁ? ስለማያስፈልገን። ሰው ያለ ውሃ መኖር አይችልም። ያለ ውስኪ መኖር ይችላል አይችልም? አይችልም? ይችላል እኮ። ሰው ኦክስጅን በነፃ ነው የሚተነፍሰው። ያለ ሽቶ መኖር ይችላል። ያለ ኦክስጅን መኖር ይችላል? ይችላል ወይ? ስለዚህ ያለን ነገር በነፃ የተሰጠን ውድ ነው፣ ውድ ነው። በዚህ ደስ ይበላችሁ። እሺ፣ እግዚአብሔር የሰጠን ይበልጣል። ያለን ነገር ይበልጣል። ስለዚህ የሰው የመጀመሪያ የጭንቀት መንስኤው ምንድን ነው? ያለውን አለማወቅ። በአንጻሩ ያለውን ሲያውቅ ከጭንቀት ነፃ ይወጣል። የመጀመሪያው ክፍል ይሄ ነው። ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን የተማርነውን በልቦናችን ያሳድርልን።